ጤና ይስጥልን ተመልካቾች፣ እንደምን ዋላችሁ። አሁን ደግሞ የተለያዩ የቢዝነስ ዘገባዎችን ወደ እናንተ እናደርሳለን። ሁናቸው ታየ ነኝ። ስራና ክህሎትን በአዲስ እሳቤና በቅንጅት በመምራት ዘላቂ ልማትን ለማረጋገጥ እየተሰራ መሆኑን የስራና ክህሎት ሚኒስትር ወይዘሮ ሙፈሪያት ካሚል ገለጹ። ሚኒስትሯ ከደቡብ ክልል ከፍተኛ አመራሮች ጋር በዘላቂ ተቋማዊ ግንባታና ቅንጅታዊ አሰራር ዙሪያ በሐዋሳ ከተማ በተወያዩበት ወቅት እንዳሉት፣ ሚኒስቴሩ ከተቋቋመ በኋላ ተቋማዊ ተልዕኮውን በመፈተሽ ሪፎርም መደረግ የሚገባቸው ጉዳዮች ላይ ትኩረት ሰጥቶ ሲሰራ ቆይቷል። በአሁኑ ወቅትም ተቋማዊ አሰራሩን በተሻለ መንገድ በመምራት ዘላቂነት ያለው ውጤታማ ስራ ለማከናወን የሚያስችል የአዲስ እሳቤ መርህ መከተል መጀመሩን ተናግረዋል። ሚኒስቴሩ በዋናነት የክህሎት ልማት፣ የስራ ዕድል ፈጠራ፣ የአሰሪና ሰራተኛ ዘርፎችን በአንድ ላይ ይዞ የተቋቋመ እንደሆነ ጠቅሰው ዘርፎቹን ከተለመደው እሳቤ ወጣ ባለ መንገድ መምራት ላይ ታምኖበት እየተሰራ እንደሚገኝም ተናግረዋል። በሀገር አቀፍ ደረጃ በየዓመቱ በአማካይ 2 ሚሊዮን የሚጠጉ ወጣቶች በቴክኒክና ሙያ ስልጠና ስርዓት ውስጥ ያልፋሉ ያሉት ሚኒስትሯ፣ አሰልጥኖ ከማስመረቅ የተለመደ ተግባር ወጣ ባለ አዲስ አስተሳሰብ በመቃኘትም መስራት እንደሚያስፈልግ አመልክተዋል።
ወትሮ ከለመድነው እይታ በላይ መሄድ ይጠይቃል ብለናል። የቴክኒክና ሙያ ተቋሞቻችን በርካታ ወጣቶችን በየዓመቱ በተለያዩ ክህሎቶች ያሰለጥናሉ። እስካሁን ባለን መረጃ በአማካይ plus minus ይኖረዋል 2 ሚሊዮን ገደማ ወጣቶች በሀገር አቀፍ ደረጃ በቴክኒክና ሙያ ስርዓቱ በየዓመቱ ያልፋሉ። ይሄንን ኃይል፣ በጣም ትልቅ ቁጥር ያለው ኃይል ነው። ይሄንን ኃይል አስገብቶ የተለመዱ ስልጠናዎችን ሰጥቶ በማስመረቅ እንደ ሀገር የያዝነውን ትልም አናሳካም የሚል ድምዳሜ ላይ ነው የደረስነው። ስለሆነም ከስልጠና በላይ ማየት ይጠይቃል የሚል እሳቤ ነው ያስቀመጥነው።
የደቡብ ክልል ርዕሰ መስተዳድር አቶ ርስቱ ይርዳው በበኩላቸው ኢትዮጵያ ከለውጡ ማግስት ጀምሮ የገጠሟትን ዘርፈ ብዙ ተግዳሮቶች እየተሻገረች ለወጣቶች የስራ ዕድልን መፍጠር፣ ኢንቨስትመንትን ማስፋፋትና ኢኮኖሚዋን ማሳደግ መቻሏን ገልጸዋል። የኢትዮጵያ ዜና አገልግሎት እንደዘገበው በዚህ የፈተና ወቅት በአንድ በኩል በደማቸው ሀገራቸውን የሚታደጉ፣ በሌላ በኩል ደግሞ ሰርተው ሀገራቸውን የሚያለሙ ወጣቶች መኖራቸውን የሚያሳዩ ስራዎችን ስንሰራ ቆይተናል ብለዋል።
ብዙ መሰናክሎች ቢያጋጥሙም እነዚህ መሰናክሎችን እየተሻገርን፣ የስራ ዕድልን እየፈጠርን፣ ኢኮኖሚያችንን እያሳደግን ጉዟችን ቀጥለናል። በዚህ እጅግ ከባድ በሆነ መሰናክል ውስጥ ሆኖ ተቋም መገንባት እንደሚቻል፣ ስራ መፍጠር እንደሚቻል፣ ኢንቨስትመንት ማስፋፋት እንደሚቻል፣ ወጣቶች አገራቸው በደማቸው የሚያስከብሩ ብቻ ሳይሆን ሰርተውም አገራቸውን ማጽናት የሚችሉ፣ ከራሳቸው አልፎ ለወገናቸው መድረስ የሚችሉ መሆኑን የሚያሳዩ ስራዎች እየሰራን መጥተናል።
በተያዘው በጀት ዓመት 100 ቢሊዮን ብር ካፒታል ያስመዘገቡ 300 ባለሀብቶችን ለመሳብ እየሰራ መሆኑን የጎንደር ከተማ ኢንዱስትሪና ኢንቨስትመንት መምሪያ አስታወቀ። በበጀት ዓመቱ የመጀመሪያ ሩብ ዓመት ብቻ 56 ቢሊዮን ብር ካፒታል ያስመዘገቡ ባለሀብቶች የኢንቨስትመንት ፍቃድ መውሰዳቸውም ተገልጿል። ይህነው ዋጋቸው ተጨማሪ አለው።
በጎንደር ከተማ ባለፈው በጀት ዓመት 48 ቢሊዮን ብር ካፒታል ያስመዘገቡ 257 ባለሀብቶች የኢንቨስትመንት ፈቃድ ወስደዋል። በበጀት ዓመቱ 16 የሚሆኑ ፕሮጀክቶችም ወደ ምርትና አገልግሎት ገብተዋል። ባለፈው ዓመት ወደ ስራ ከገቡ ፕሮጀክቶች መካከል ደግሞ አንደኛው ሮዚዮ ሆቴል ነው። የሆቴሉ ባለቤት ወይዘሮ አምሳል ጌታሁን ሆቴሉ 300 ሚሊዮን ብር ወጪ እንደተደረገበት ተናግረዋል። አሁን ላይም 80 ለሚሆኑ ሰራተኞች የስራ ዕድል መፍጠሩንም ገልጸዋል።
ማበረታቻዎች ነበሩ። ኢንቨስትመንት ያበረታታናል፣ ከቀረጥ ነፃ ምናምን ነበሩ። ግን በሌላ በኩል በጣም ትልቅ challenge ነበረው። ያው ቢሮክራሲውም እንዳለ ሆኖ እንደምታየው ጦርነት አለ፣ ኮረና ነበረ፣ ብዙ ነገር መጨናነቅ ነበረው። ግን ቢሆንም እግዚአብሔር ይመስገን እንደ ችግሩ የከፋ ነገር አላጋጠመንም እና ጥሩ ነገር ነው ያለው። ወደፊት ደግሞ ከዚህ የበለጠ ጥሩ እንደሚሆን እኔ ተስፋ አለኝ።
በዚህ በጎንደር ከተማ በ2014 በጀት ዓመት ማለት ነው ግንባታቸውን አጠናቀው ወደ ስራ ከገቡ ፋብሪካዎች መካከል በአንደኛው ተገኝተናል። ይህ አሁን እኛ የምንገኝበት የአዩ ምስማርና ቆርቆሮ ማምረቻ ፋብሪካ እንግዲህ በቀን ወደ 10,000 ኪሎ ግራም ወይም ደግሞ 2000 ሚስማሮችን የማምረት አቅም ያለው ነው።
እንግዲህ ምስማሮቹም እነዚህን የሚመሳስሉ ናቸው። በተለያየ መጠንና አይነት ምስማሮቹን በዚህ መልኩ እያመረተ ነው የሚገኘው።
ፋብሪካው በአንድ ዓመት ውስጥ ተገንብቶ ወደ ስራ የገባ ሲሆን ለ40 ወጣቶችም የስራ ዕድል መፍጠሩን የፋብሪካው ስራ አስኪያጅ ወይዘሮ ራሄል አያና ተናግረዋል።
Okay፣ ድርጅታችን ስራ የጀመረው በጣም more በጣም የጀመረው በ2014 ነው። ምርታችንን ማስተዋወቅ የጀመርነው አመት ሆኖናል። ድርጅታችን ግንባታው ሲጀምር በአጭር ጊዜ ውስጥ ነው ግንባታውን አገባድደን የጨረስን። ብዙ ድጋፍ አድርገውልናል። ኢንቨስትመንት ቢሮ፣ የተለያዩ የመንግስት አካላት support ያደረጉን ነበር።
የጎንደር ከተማ አስተዳደር ኢንዱስትሪና ኢንቨስትመንት መምሪያ ኃላፊ አቶ ግርማ ኤልጃለም ባለፈው በጀት ዓመት ብዙ ፈተናዎች የነበሩበት ዓመት ቢሆንም የነበረው የኢንቨስትመንት እንቅስቃሴ የሚያበረታታ እንደነበር ገልጸዋል።
አገልግሎት ዘርፉን ስንጨምር 16 ተቋማት ወደ ስራ ገብተዋል ማለት ነው። የፈጠሩትን የስራ እድል ስናይ ደግሞ ከ723 በላይ የስራ እድል የፈጠሩ ናቸው ብሎ መውሰድ ይቻላል። እና ባለፈው 2014 ዓመት እንደምናውቀው የህልውና ዘመቻ center ሆኖ የሚያገለግል ከተማ ነው የነበረው። የመጀመሪያው ሩብ ዓመት በህልውና ዘመቻ ውስጥ ያለፈ ከተማ ነው። ወደ ስራ እንቅስቃሴ በትኩረት የገባ ነው ከታህሳስ ጀምሮ ነው እና በጊዜ ስናየው ከ6 ወርና ከ7 ወር የበለጠ በተግባር አሳልፈናል ለማለት እንቸገራለን። እና በዚህ ውስጥ ሆነንም ጥሩ መነቃቃት የፈጠርንበት ሁኔታ ነው የነበረውና አጠቃላይ ተወስዶ ሲታይ ጥሩ ጅምርና እንቅስቃሴ አለ ብለን ነው የምንወስደው።
በዚህ በጀት ዓመትም 100 ቢሊዮን ብር ካፒታል የሚያስመዘግቡ 3000 ባለሀብቶችን ለመሳብ ታቅዶ እየተሰራ ስለመሆኑም ጠቁመዋል። ቀልጣፋ አገልግሎት ከመስጠት አኳያ ያሉ ችግሮችን ለመቅረፍም ጥረት እየተደረገ ነው ብለዋል።
ይህን ለማሳካት ደግሞ ማሳያው በዚህ ሩብ ዓመት ጥሩ እንቅስቃሴ ጀምረናል። 124 ባለሀብቶች 56 ቢሊዮን ካፒታል ያስመዘገቡ ወደ ኢንቨስትመንት ፍቃድ አወጣው እንቅስቃሴ እያደረጉ ያሉበት ሁኔታ ነው ያለው። ካፒታሉን በማሳደግ ደረጃ ማኒፋክቸሪንግ ኢንዱስትሪው እንዳለ ሆኖ አገልግሎት ዘርፉ ከፍተኛ እንቅስቃሴ ነው ያለው። የቱሪዝም ከተማ እንደመሆኑ መጠን አሁን አልፎ አልፎ የገጠሙ ችግሮች ቢኖሩም እንደ ሀገር የቱሪዝም ከተማ ነው። ሆቴልና ሪል ስቴት ላይ ለመሰማራት የሀገር ውስጥና የውጭ ባለሀብቱ ከፍተኛ ፍላጎት እያሳየ በመምጣቱ ይህ እንቅስቃሴ እያደገ እንደሆነ ማየት ይቻላል።
በጎንደር ከተማ ያለውን ምቹ የኢንቨስትመንት ሁኔታ ለመጠቀም ወደ ከተማዋ የሚገቡ ዲያስፖራዎች እንቅስቃሴ ከጊዜ ወደ ጊዜ እየጨመረ ስለመምጣቱም ተገልጿል። ለኢቲቪ ይህነው ዋጋቸው ከጎንደር።
በዶሮ እርባታ ላይ ያለውን የመኖና የተሻሻሉ ዝርያዎች እጥረት መፍታት ከተቻለ በዘርፉ ያለውን ምርታማነት መፍታት እንደሚቻል በዘርፉ የተሰማሩ አካላት ገለጹ። 11ኛው የዶሮ እርባታ ኤክስፖና 7ኛው የእንስሳት ሀብት አውደ ርዕይና ጉባኤ ከጥቅምት 17 እስከ 19 2015 በአዲስ አበባ ይካሄዳል። መሐመድ ራህመቱ ተጨማሪ አለው።
ኢትዮጵያ በእንስሳት ሀብት ከአፍሪካ ቀዳሚ ናት። በሀገሪቱ የዶሮ ብዛት 57 ሚሊዮን እንደሚደርስ ይገመታል። ይሁን እንጂ በእንስሳት ሀብቷ የሚፈለገውን ያህል ተጠቃሚ እንዳልሆነች ይነገራል። የምርቱ ዋጋም በገበያ ላይ ውድ ነው። ኢቲቪ ቅኝት ባደረገበት በአዲስ አበባ በሚገኝ ዶሮ እርባታ የዶሮና እንቁላል ዋጋ ከፍተኛ የሆነው ከመኖና ዝርያ አቅርቦት ጋር የተያያዘ እንደሆነ ተገልጿል።
ምርቱ በተፈለገ ያህል ያለማምረት ነው። የምርት እጥረት አለ። ሁለተኛ ደግሞ የመኖ ውድነት። አንደኛ እርባታ ላይ የገቡ ሰዎች ይወጡ አሉ። በምን ምክንያት? በመኖ ምክንያት ማለት ነው።
የዶሮ እርባታ ዘርፍ አዋጭ መሆኑንና የበለጠ ለሕብረተሰቡ ተደራሽ እንዲሆን ለማድረግ መሰራት ስላለባቸው ጉዳዮችም በዶሮ እርባታ የተሰማራው ከድር አርሺ ይናገራል።
ከዚህ የበለጠ ሰው ብዙዎቹ ቢገቡበትና ይህን ዘርፍ ቢያሰፉት የበለጠ ውጤታማ ይሆናል ህብረተሰቡ። ምርጥ ዝርያ የሚታየው በመንግስት ቁጥጥር ቢደረግ የምናገኛቸው ምርጥ ዝርያ ናቸው። እነዛ ዝርያዎች ብናመጣቸው ምርት ይሰጡናል ማለት ነው።
መንግስት በ10 ዓመቱ የልማት እቅድ የዶሮና የእንስሳት ተዋጽኦን ለማሳደግ ትኩረት ሰጥቷል። በዘርፉ ያሉ ችግሮችን ለመፍታትና የዘርፉን ልማት ለማስፋፋት 11ኛው የዶሮ ኤክስፖና 7ኛው የእንስሳት ሀብት አውደ ርዕይና ዓለም አቀፍ ጉባኤ ከጥቅምት 17 እስከ 19 2015 በአዲስ አበባ እንደሚካሄድ አዘጋጆቹ ገልጸዋል።
10 ሀገራት የሚመጡ ተሳታፊዎች ናቸው ያሉን። በዚህ ፕሮግራም ላይ ከ4000 በላይ የንግዱ ማህበረሰብ አካላት፣ በዘርፉ የተሰማሩ አርቢዎች፣ የእቃ አቅራቢዎች፣ የትምህርትና ስልጠና ተቋማት፣ ማህበራት፣ ሌሎችም እንደሚሳተፉ እንጠብቃለን። ዘንድሮም ሁለት ፎረሞች ይኖሩናል። በዶሮ የእሴት ሰንሰለት ዙሪያ እንዲሁም ደግሞ በወተት የእሴት ሰንሰለት ዙሪያ ያዘጋጀናቸው ጠንከር ያሉ ከተለያዩ ሀገር የሚመጡ በዘርፉ በጣም ከፍተኛ የሆነ እውቀት፣ ልምድ፣ ክህሎት ያዳበሩ ባለሙያዎች የሚሰጡ Training ኦች ይኖራሉ፣ ስልጠናዎች ይኖራሉ። ከዛም ባሻገር ደግሞ ዘርፉን ወደፊት ማሻገር በሚቻልበት ሁኔታ፣ አሁን ያሉትን ተግዳሮቶች መፍትሄ መስጠት በሚቻልባቸው ሁኔታዎች ላይ ጠለቅ ያሉ የፖሊሲ ውይይቶች የሚካሄዱበት ይሆናል።
የኢትዮጵያ የዶሮ አርቢዎች ማህበር ፕሬዚዳንት ኤርሚያስ አለማየሁ የሀገሪቱ የዶሮ እርባታ በአነስተኛ ደረጃ የሚገኝ መሆኑን ጠቅሰው ኤግዚቢሽኑ ዘርፉን ለማሳደግ እገዛ ይኖረዋል ብለዋል።
እንደዚህ አይነት ፕሮግራሞች በመዘጋጀታቸው ከሌሎች አገሮች ከመጡ ድርጅቶች ጋር የተለያየ እቃዎችን ለመግዛት፣ የተለያየ የዶሮ ዘሮችን ከሚያቀርቡ ድርጅቶች ጋር፣ training ከሚሰጡ ድርጅቶች ጋር ግንኙነት ስለሚኖረን ለዶሮ አርቢዎች ይሄ ከፍተኛ እድል የሚከፍት ፕሮግራም ስለሆነ ሁሉም የዶሮ አርቢዎች እዚህ ፕሮግራም ላይ እንዲሳተፉ እጋብዛለሁ።
መንግስት በዶሮ፣ በእንቁላልና በመኖ ላይ ተጥሎ የነበረውን የተጨማሪ እሴት ታክስ ወይም ቫት ማንሳቱ አበረታች ቢሆንም ለመኖ ግብዓት የሆኑ የሀገር ውስጥ ምርቶች እንደ በቆሎና አኩሪ አተር ያሉት ዋጋ መጨመር አሁንም በዘርፉ ፈተና እንደሆነ ተገልጿል።
ቻይና በ8 ደቂቃ ውስጥ 20 የኤሌክትሪክ ተሽከርካሪዎችን ኃይል መሙላት የሚያስችል ጣቢያ ማስጀመሯን አስታወቀች። ከነዚህ የመኪና ቻርጅ ማድረጊያ ጣቢያዎች ኃይል የወሰዱ ተሽከርካሪዎች በአንድ ጊዜ የኃይል ሙሌት ከ200 ኪሎ ሜትር በላይ መጓዝ እንደሚችሉም ተገልጿል። የቴክኖሎጂው አልሚ ኩባንያ እንደገለጸው የኃይል ቻርጅ ማድረጊያ ጣቢያው በመላው ሀገሪቱ ትላልቅና መካከለኛ መጠን ያላቸው ከተሞች ላይ ስራ እንደሚያስጀምርም ገልጿል። ዘገባው የሲጂቲኤን ነው። ተመልካቾች፣ ለሰዓቱ የነበሩን የቢዝነስ ዘገባዎች በዚህ ተጠናቋል። ሆናቸው ታየ ነበርኩ። በሰላም ዋሉ።